متن تحفة الأطفال.
والثالث الإقلاب عند الباء.
والثالث الإقلاب عند الباء.
ميما بغنات مع الإخفاء.
ميما بغنات مع الإخفاء.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ኪታብን የምንማማርበት ፕሮግራማችን ነው። ባለፉት ቀናቶች እንደምታስታውሱት የአሕካመ ኑን ተንዊን ወአሕካመ ኑን ሳኪነት ወተንዊን፣ የኑን ሳኪና ወይም የማትንቀሳቀስ የሆነች vowels ወይም አናባቢ ያልተደረገባት ባዶዋን ወይም ከላዋ ላይ ትንሽዬ ሓ ወይም ድቡልቡል ዚሮ የምትመስል ምልክት ያለባት ኑንና እንዲሁም ደግሞ በፈትሐተይን በሁለት አናባቢዎች፣ በሁለት አንድ አይነት አናባቢዎች መምጣት ምክንያት የምትፈጠር የኑን ድምጽ በጽሁፍ አትታይም። እነዚህን ሁለት ፊደሎች ወይም የፊደል ድምጽና ፊደልን በተጅዊድ ህግና ስርዓት መሰረት እንዴት መነበብ እንዳለባቸው አራት ሁክም አለው ብለው በግጥም የጀመሩትን አይተናል። ሁለቱን ተመልክተናል ቢያንስ፣ ኢዝሃር እና ኢድጋም የሚባለውን። ኢዝሃር የምንለው ይፋ አድርገን እናነባቸዋለን እነዚህን ፊደሎች፣ እነዚህ ይህችን ኑን ፊደልንና በተንዊን የምትፈጠረዋን የኑን ድምጽ ማለት ነው። እናም ህግጋቶቹን ተመልክተናል። ኢዝሃር ሲሆን ስድስት ፊደሎችን ተከትሎ ከመጣ፣ እነዚህም حروف الحلق በመባል የጉሮሮ ወይም ትናጋ ፊደሎች የሚባሉት ሀ፣ ሐ፣ ሀምዝ፣ ዒን፣ ጊን፣ ኻ፣ እነዚህ እንግዲህ ስድስት ፊደሎች የኢዝሃር ፊደሎች መሆናቸውን ተመልክተናል። ለክለሳ እንዲሆናችሁና በደንብ እንዲሰብት በሚል ነው ደግሞ። ሁለተኛ ኢድጋም ተመልክተናል። ባለፉት ሳምንታት ካየናቸው አንዱ ኢድጋም ነው። ኢድጋም መጨፍለቅ ወይም ማስገባት፣ አንዱን በአንዱ ውስጥ ማስገባት ነው ብለናል። ህግጋቶቹንም የርመሉን በሚል እነዚህ ስድስት የርመሉን በሚለው ቃል ውስጥ ያሉት ስድስት ፊደሎች ከመጡ ኑነ ሳኪናና ተንዊን ምን ይደረጋሉ? ኢድጋም ይደረጋሉ። አንዱ በአንዱ ውስጥ ይገባል። ኑነ ሳኪናው በሙተሐሪክ ከፊት ለፊት በመጣው ከነዚህ ፊደሎች በአንዱ ውስጥ ገብቶ ይነበባል ነው። ሙሉ ለሙሉ አይጠፋም ወይም አይደበቅም። ሙሉ ለሙሉ ደግሞ ይፋ አይሆንም። በዚህ መሀል ያለው አነባበብ ኢድጋም ይባላል ማለት ነው። ለኢድጋም የተወሰኑ ምሳሌዎች እንመለከትና ወደ ዛሬው ዋናው ትምህርታችን ኢቅላብ እንመለከታለን፣ እንሄዳለን ማለት ነው። حروف الإدغام እንግዲህ እንደምታውቁት ያ፣ ኑን፣ ሚም፣ ዋው፣ ላምና ራ ናቸው። በሁለት ይከፈላሉ። አንደኛው ቢጉና፣ ሁለተኛው ደግሞ ቢገይሪ ጉና ነው ብለናል። ቢጉና እና ቢገይሪ ጉና የሚለው እንግዲህ ሲለይ ስነጥለው ደግሞ ከየርመሉን ስናወጣው የንሙ የሚለው ምን ያመጣል? ኢድጋም ቢጉናን ያመጣል። ላምና ራ ብቻ የቀሩት ደግሞ ቢገይሪ ጉና ይሆናሉ ብለን ተመልክተናል። ለእነዚህ ምሳሌ እንመለከታለን። የተወሰኑ ምሳሌዎችን። ያ በያ ሰበብ ኢድጋም የሚደረግ አንድ ቃል ብንመለከት በቁርአን ውስጥ ወይም ኑን ፊደል እንዴት ኢድጋም እንደሚደረግ፣ ፈመን ያዕመል፣ ፈመን ያዕመል፣ ፈመን ያዕመል፣ የኑን sense ኡ ወይም ስሜቱ ወይም የተወሰኑ ባህሪያቶቹ አሉ። ሙሉ ለሙሉ አልተጨፈለቀም ወይም ሙሉ ለሙሉ አልተደበቀም። ሙሉ ለሙሉም ደግሞ ይፋ ሆኖ ፈመን ያዕመል አንልም። ፈመን ያዕመልም አይባልም። ፈመን ያዕመል ጉና አለው፣ በአፍንጫ የሚወጣ ድምፅ አለው ማለት ነው። ፈመን ያዕመል፣ ፈመን ያዕመል፣ አፍንጫችንን ስንይዘው በሁለት ጣታችንን ይዘን አፍንጫችንን ልዩነቱን እናየዋለን፣ ጉና እንዴት እንደሚወጣ ማለት ነው። ፈመን ያዕመል የውመኢዚን የስዱሩ ናሱ፣ ይህ ደግሞ ለተንዊን ማለት ነው። የውመኢዚን የስዱሩ ናሱ፣ ፈመን ያዕመል የሚለው ላይ ኑን ሳኪን ኢድጋም ሆናለች። የውመኢዚን የስዱሩ ናሱ በሚለው ደግሞ የውመኢዚን በሚለው ዛል ላይ ያለው ከስረተይን ኢድጋም ሆኗል ወይም ተጨፍልቋል ማለት ነው። ሚን ኒዕመቲን ቱጅዛ፣ ሚን ኒዕመቲን ቱጅዛ፣ من نع من نع ስንል ኑን እዚህ ጋር من نعمة አንልም። من نعمة ሳይሆን የምንለው من نعمة من نعمة። አሁን ኑን ከፊት ለፊቷ መታለች እና يرملون በሚለው መሰረት፣ ينمو በሚለው መሰረት بإدغام بغنة ኢድጋም እናረጋታለን ማለት ነው። ጉና አሰምተን ወይም በአፍንጫችን በሚወጣ እንትን ዜማ ወይም ድምፅ አጅበን እናነባታለን ማለት ነው። ጨፍልቀን እናነባታለን። يومئذ ناعمة የሚለውን እንዲሁ የኑን ሳኪና የኑን የተንዊን ድምፅ ኢድጋም የምትደረግበት፣ ኑን ከፊት ለፊቷ በመምጣቷ ምክንያት ኢድጋም የምትደረግበት ምሳሌ ነው። የሚምን ብንመለከት من مسد من مسد من مسد من مسد፣ ሚም ከፊት ለፊቱ ስለመጣ ማለት ነው። عمد ممددة ለተንዊን ደግሞ عمد ممددة في عمد ممددة። من وراء من و من و من وراء من وراء ووالد وما ووالد وما። እነዚህ ሁለቱም እንግዲህ የተንዊንና የኑን ሳኪና ዋው ከፊት ለፊታቸው ሲመጣ ምሳሌ ነው። بدون غنة የምናነባቸው ደግሞ ላምና ራ ሲመጡ ብለናል። ለእሱ ደግሞ ምሳሌ እንመለከታለን። አንድ አንድ አሁንም ولم يكن له ولم يكن له يكن አንልም፣ يكن አንልም። ኢድጋም ቢጉና ማለት ብለን የምንቆይ የሚል ድምፅ የሚሰማበት ነው። ያ አይኖርም ማለት ነው። ولم يكن له يكن له ተጨፍልቋል ወይም ኢድጋም ተደርጓል። ኑን እዚህ ጋር يكن ብለን يكن له አንልም። ኑንን እን ብለን አናወጣትም። يكن له يكن له እንላለን። يكن له ብለንም አንልም ማለት ነው። እሺ፣ وويل لكل وويل ويل لكل ويل لكل ሉሊ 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 አንልም። ሉሊ ويل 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 ወዲያው ነው የምናሳልፋት ማለት ነው። ለራ ደግሞ ምሳሌ أن رآه استغنى أن رآه أن رآه استغنى أن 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 رآه استغنى غفور رحيم غفور رحيم غفور አንልም ማለት ነው። አር አንልም። አር ብለን ጉና እናመጣለትም ማለት ነው። طيب ይህን ይመስላል ምሳሌዎቹ። ይህን ጥሰው የሚመጡ አራት ቃላቶች እንዳሉ ደግሜ ደጋግሜ ተናግሬያለሁ። በኢድጋም ህግ መሰረት ህጉን የሚጥሱ አራት ቃላቶች አሉ በቁርአን ውስጥ። ሶስቱ አንዳንዴ ብቻ ነው፣ ሶስቱ አንዳንድ ሱራ ላይ ነው የተጠቀሱት። ዱንያ የሚለው ግን አንደኛው በተለያዩ ሱራዎች ውስጥ ተደጋግሞ ተጠቅሷል። صنوان የሚለውን ብንወስድ ونخيل صنوان وغير صنوان صن ብለን ኢዝሃር ነው ምናምን እንጂ صنوان አንልም፣ صنوان አይባልም ማለት ነው። ኢድጋም ነው ብለን እንደ እዛ እንዳንቸገር። ومن النخل من طلعها قنوان قن قن قنوان ቅን አንልም፣ አንደግመውም ማለት ነው። ኢዝሃር ነው የሚሆነው። قنوان። ሌላው بنيان ነው። كأنهم بنيان ቡን ቡን بنيان بنيان አንልም። እሱም ራሱ እሺ አይለንም አፋችንም። كأنهم بنيان بنيان ንን ኢዝሃር እናደርጋለን። ዱንያ በጣም በተደጋጋሚ ነው ብያለው። وما الحياة الدنيا ዱንያ ዱንያ አንልም፣ ዱንያ አንልም። ከፊት ለፊቱ ያመጥቷል ብለን ራሳችንን እዛ ላይ አናጨናንቀውም ማለት ነው፣ ህጉን ስለሚጥስ ይሄ። طيب አሁን በቀጥታ ይህን ያህል ምሳሌ ካየን ወደ ኢቅላብ እናልፋለን፣ ወደ ቀጣዩ ትምህርታችን ማለት ነው። طيب ኢቅላብ ምን ማለት ነው የሚለውን መለስ ብዬ በኋላ ላይ እንመለከተዋለን። መጀመሪያ ግጥሟ አንድ ስንኝ ነች፣ እሷን እንመልከታት። والثالث الإقلاب عند الباء ميما بغنة مع الإخفاء ይላል ሼክ አልጀምዙሪ። ምን ይላሉ? والثالث ሶስተኛው أي من أحكام النون الساكنة والتنوين ማለት ነው።
እያየን ያለነው የኑነ ሳኪናና የተንዊንን መመሪያ ወይም ህገ ደንብን ነው። በዚህ ህገ ደንብ መሰረት ሶስተኛው ህገ ደንብ የአሕካመ ኑነ ሳኪና ኢቅላብ ተብሎ ይጠራል። መገልበጥ፣ መቀየር፣ መለወጥ፣ ማስቀየር ሊሆን ይችላል። ኢቅላብ እንግዲህ አማርኛው ኢቅላብ ማለት አንዱን ወደ አንዱ መገልበጥ ወይም መቀየር፣ ማዘዋወር ይሆናል። عند الباء መች ነው ኢቅላብ የሚፈጠረው? ኑነ ሳኪና ድምጿን ቀይራ ማንነቷን ቀይራ ሌላ ፊደሉና የምትነበበው መች ነው ስን عند الباء ከፊት ለፊቷ ባ ከመጣ በቃ ቀይሪ፣ ዜግነትሽን ቀይሪ ትላታለች ማለት ነው። ባ ስትመጣ ኑነ ሳኪናንም ብቻ ሳይሆን ተንዊንም ጭምር። ወደ ምንድን ነው ዜግነቷ የሚቀየረው? ከኑን ድምፅ ወደ ሚምነት። ሚመን አለየው عند الباء ميما ሚም ተደርጎ ይነበባል አለ። ኑኑ ወደ ሚምነት ተቀይሮ ይነበባል። ሲጻፍ ግን ኑን ነው። እንመጣበታለን ምሳሌ ላይ። بغنة مع الإخفاء ስታነበው ደግሞ ሚም ጉና አለው፣ የአፍንጫ ድምፅ አለው፣ ወይም መነፋነፍ አለው። አነፋንፈ ነው የምታነበው ማለት ነው። مع الإخفاء ከመሸሸግም ጋር ማለት ነው። የመሸሸግም ባህሪ ትሰጠዋለህ፣ ጉናም ይኖረዋል ማለት ነው። طيب፣ ይህ የኢቅላብ definition ወይም ደግሞ ምንነትና ትንታኔው ነው። طيب፣ ምሳሌ እንመለከትና የዛሬ ትምህርታችን እዚህ ላይ ይጠናቀቃል። ምሳሌው ባ ነው፣ አንድ ፊደል ነው ብለናል። የሚመጣው ለኑን ሳኪና ብንወስድ من بعد፣ ሚም ሚም ነው እንጂ ሚን ባዕዲም አንልም፣ ሚን ባዕዲ አንልም። ሚን ባዕዲ ሚም ሚም من بعد من بعد። ራሱ ቁርአኑ ላይ ብትመለከቱ ሄዳችሁ ሚም ላዩ ላይ ይጽፉበታል። ወደ ኢቅላብ እንደሆነ ምልክት ለመስጠት ነው። ኑነ ሳኪና ላይ ሚም ይጽፉበታል። ብዙ ጊዜ እንደዚህ አለ። لينبذن لينبذن من بعد ከሁለት ከሊማ ሲሆን፣ ከአንድ ከሊማ ሆኖ ደግሞ ወሰጥ ከሊማ ሆኖ ሲመጣ لينبذن لينب لينب لينبذن አንልም። لين ብለን ኢዛር አናረግም። لينبذن ብለንም ደግሞ ኢድጋም አናረግም። ليم ليم ነው የምንለው። لينبذن لينبذن እንላለን። ለተንዊን ምሳሌ ብንወስድ لنسفعا بالناصية لنسفعا نسفعا ነው የምንለው። نسفعا بالناصية لنسفعا بالناصية እንላለን ማለት ነው። በዚህ መልክ ይነበባል። ኢንሻአላህ ኢኽፋ የሚቀጥለው ትምህርታችን ይሆናል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።